የታል ጀግና አለ። አሁን እኔ ተበድያለሁ፣ ማን ነው ከጎን የሚቆመው? ማንም ግፈኛ እኛ እያለን ግፍ አይፈጸምም ብለው ቆሙ። ይህማ ወርቃማ እድል ነው ብላ በቀጥታ ለነቢዩ ሰለላሁ ዐለይሂ ወሰለም ሄዳ ኸዲጃ ለጋብቻ ትፈልጋለች አለች። ስነ ምግባር ነው የእኛ ማንነት መገለጫችን እሱ ነው። እሱ ቤት ውስጥ የተደረገ የፍትህ ቃል ኪዳን ላይ ተገኝቻለሁ አሉ ነቢ ሰለላሁ ዐለይሂ ወሰለም። ግፍ የሚሰራ ሰው ካለ ከተበደለ ጎን ሆነው አንድ እጅ ሆነው የዛን ሰው ግፍ ሊመክቱ ተስማሙ። ነቢዩ ሰለላሁ ዐለይሂ ወሰለም በደንብ ስናያቸው የኸዲጃ ጋብቻ መልስ ይሰጣል። በመልካም ስራና አላህን በመፍራት ላይ በመልካም ነገር ላይ ተባበሩ።
بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف الأنبياء وإمام المتقين محمد بن عبد الله عليه أفضل الصلاة وأزكى التسليم. اللهم يا حي يا قيوم برحمتك نستغيث، أصلح لنا شؤوننا كلها ولا تكلنا إلى أنفسنا ولا إلى أحد من خلقك طرفة عين. إن شاء الله የሲራ ደርሳችን እንቀጥላለን። ትንሽ ጠጋ ጠጋ በሉ ኢንሻአላህ። ባረከላሁ ፊኩም። ጠጋ በሉ ኢንሻአላህ። እንግዲህ ስለ ነቢዩ ዓለይሂ ሰላቱ ወሰላም ታሪክ ነው እየተማማርን ያለ ነው። ሲራ ነበዊያ ነው። ንያችንን ካሁን በፊት በደንብ ተነጋግረናል። አሁንም እናድሳለን ኢንሻአላህ። ተጅዲደ ንያ ያስፈልጋል። ንያ ሁሌም መታደስ አለበት። የሲራ መማር ዋነኛው ዓላማ ነቢያችንን ዓለይሂ ሰላቱ ወሰላም ማወቅና ለሳቸው ያለን መሐባ መጨመር፣ ያ መሐባ ወደ ኢትባዕ እሳቸውን ወደ መከተል መርቶን በህይወት ዘመናችን የነቢዩን ሰለላሁ ዐለይሂ ወሰለም ጎዳና የምንተገብር በሳቸው አርአያነት የምንኖር ሰዎች እንድንሆን፣ በመጨረሻ ደግሞ የነቢያችንን ሰለላሁ ዐለይሂ ወሰለም ሸፋዓ አግኝተን ጀነት ገብተን የእርሳቸውን ጉርብትና ማግኘት ነው። ከዚህ የበለጠ ትልቅ ነገር ስለሌለ ማለት ነው። ኢንሻአላህ በርካታ ጉዳዮችን አንስተናል። ነቢዩ ሰለላሁ ዐለይሂ ወሰለም ከመወለዳቸው በፊት የሰው ልጅ ህይወት ምን ይመስል እንደነበር የተለያየ የዓለም ላይ የነበሩ የተለያዩ ስልጣኔዎችን አይተናል። ህዝቦች በምን አይነት ሁኔታ ይኖሩ እንደነበር አይተናል። ከዛ በኋላ ደግሞ ወደ አረቦቹ መጠን እነርሱ የሚኖሩበት የነበረውን ባህላቸውን፣ እምነታቸውን ዳስሰናል። ከዛም ነቢዩ ሰለላሁ ዐለይሂ ወሰለም ሲወለዱ የነበረውን ክስተት ቃኝተናል። መቼ እንደተወለዱና ከማን እንደተወለዱ እንዴት እንደሆነ በዝርዝር ተነጋግረናል። አሁን ደግሞ ነቢዩ ሰለላሁ ዐለይሂ ወሰለም እድሜያቸው 14 እና 15 ዓመት በሆነበት በወጣትነት እድሜያቸው ጊዜ የተከሰቱ ክስተቶችን እናያለን ኢንሻአላህ። ወጣት ሆነው 14 15 ዓመት ሆነው በታሪክ የሚታወቁ ሁለት ጦርነቶች ተካሂደዋል። የእሳቸው ጎሳ involve ያደረገበት ወይም የተሳተፈበት ቁረይሾቹ የተሳተፉባቸው ሁለት ጦርነቶች ተካሂደዋል። እነዚህም ሐርበል ፊጃር ይባላል። አንዱ ጦርነት ነው። አንዱ ደግሞ የነቢዩ ሰለላሁ ዐለይሂ ወሰለም የተሳተፉበት ቃል ኪዳን ነው። የቃል ኪዳን ስምምነት ነው። ጦርነቱ ሐርበል ፊጃር የሚባለው ያው የአመፀኞች ወይም ደግሞ የአመፀኝነት ጦርነት እንደማለት ነው። ከአመፅ ጋር የተያያዘበት ምክንያት የተካሄደው ሐረም አካባቢ መሆኑ ነው። መካ ውስጥ መሆኑ ነው። አሽሁሩል ሑሩም የሚባሉ በጣም የተከበሩ ወራቶች አሉ። እነኛን የጣሰ ስለነበር ነው። ምንድነው የተፈጠረው በዛ ጊዜ? ምንድነው ጦርነቱን ያስነሳው ነገር ስንል ጦርነቱ በቁረይሾችና ከነሱ ጋር የኪናና ጎሳዎች አንድ ላይ ሆነው በሌላ በኩል ደግሞ የሐዋዛን ጎሳዎች በሌላ በኩል ሆነው የተፈጠረ ነው። ዑርዋ አረሓል ብን ዑትባ የሐዋዛን ጎሳ የሆነ ሰው ለኑዕማን ብኑል ሙንዚር የእሱ ግመል አለ፣ የንግድ ግመል፣ ሱቅ ዑካዝ ይባላል። እነሱ ንግድ የሚለዋወጡበት፣ trade የሚያደርጉበት፣ ግብይት የሚፈጸምበት ገበያ የዑካዝ ገበያ ይባላል። ልክ በተለያየ ቦታ ላይ የቅዳሜ ገበያ፣ የማክሰኞ ገበያ እንደሚባለው የዑካዝ ገበያ የሚባል ቦታ አለ። እዛ ቦታ ላይ ግመሎች፣ የንግድ ግመሎች፣ የተለያዩ እቃዎችን፣ ሽቶ የመሳሰሉ ነገሮችን ጭነው የሚሄዱ ግመሎችን ዑርዋ የሚባለው የሐዋዛን ጎሳ ሰው ዋስትና ይሰጣል። ዋስትና መስጠት ማለት እነኛን ግመሎች ማንም ጎሳ ቢተናኮል እኔ እከላከላለሁ፣ በሙሉ አቅሜ ሙሉ ጎሳዬን ይዤ ያንን ንብረት እከላከላለሁ። ይህ በጣም የተከበረና ማንም ሰው የማይዳፈረው ጉዳይ ነው። እኔ ኢጃር አድርጌያለሁ ወይም እኔ ጥበቃ ሰጥቻለሁ፣ ዋስትና ሰጥቻለሁ ካለ ያንን ዋስትና የሰጠውን አካል መዳፈር ማለት ያኛውን ጎሳ መንካት ማለት ነው። ግልጽ ነው አለ። የጎሳ ስርዓት ስለሆነ የሚከተሉት ማለት ነው። ከዛ በራድ ብኑ ቀይስ የሚባል የኪናና ጎሳ ሰው ይህንን ዋስትና በሚመለከት ምን አለው? አቱጂሩሃ ዐላ ኪናና፣ የኪናና ጎሳ ጥቃት እንዳይፈጽም አንተ መከላከል ትችላለህ? ዋስትና ትሰጣለህ እንዴ አለ። እሱ ከኪናና ነው። አዎ ከኪናናና ከማንኛውም አካል እከላከላለሁ ብሎ መለሰ። ዑርዋ ማለት ነው። ይህንን ሲመልስ ዑርዋ እነኛን ግመሎች ተከትሎ ሲሄድ ያው ጥበቃ የሰጣቸውን ግመሎች በራድ እንዴት ከኪናና ዋስትና እሰጣለሁ ይላል፣ እኛን ይችለናል እንዴ የሚል የጎሳ ግጭት ተፈጠረ ማለት ነው። እና ተደብቆ ሄዶ እንዲያውም ራሱን ዑርዋን ገደለው ማለት ነው። አድብቶ ገደለው። ይህንን ኪናናዎች ሰሙ። ሲሰሙ በራድ ይህንን እንዳደረገ ሲያውቁ ተንቀሳቀሱ ግመሎቻቸውን ይዘው። ሐዋዛኖች የእነሱ ወገን እንደተገደለ ሲያውቁ እነሱን ከኋላ መከተል ጀመሩ። ወደ ሐረም አካባቢ ተገናኙ። ከፍተኛ ግድያ፣ ያው ሙቃተላ ጦርነት ተፈጠረ ማለት ነው። በእነዚህ ሰዎች ምክንያት ወደ ጎሳ ጦርነት አድጎ መጨረሻ ሐዋዛኖቹ ወደ ሐረም መስጂድ ወደ መስጂድ ገብተው ጉዳዩን አብርደው ታድረው እንደገና በሚቀጥለውም ቀን ለቀናት ቀጠለ ማለት ነው ያ ጦርነት። ነቢዩ ሰለላሁ ዐለይሂ ወሰለም በዚህ ጦርነት ላይ የእሳቸው ጎሳ ከሆነው የቁረይሽ አጎቶቻቸው ጎን ሆነው ኩንቱ ኡነቢሉ ዐላ አዕማሚ ብለዋል። ቀስት በሚወረወርበት ጊዜ እየለቀምኩ ለአጎቶቼ አቀብል ነበር ብለዋል ነቢ ሰለላሁ ዐለይሂ ወሰለም። እድሜያቸው ስንት ነበር? 14 15 ሆኖ ጦርነቱ መሀል ላይ እየለቃቀሙ ያቀብሉ ነበር። ሎጂስቲክ አገልግሎት ድጋፍ ማለት ነው። የጦርነቱን ሎጂስቲክ ድጋፍ ያደርጉ ነበር። ይህ ምን ሰጣቸው ይላሉ የሲራ ጸሐፊዎች? ጀግንነት ሰጣቸው። የማይፈሩ ደፋር ሆኑ ማለት ነው። ዛሬ አንተ ልጅ ነህ ግባ አይደል? ግባ ወደ ቤት አይደለም። እሳቸው የእሳቸው ጎሳ ጋር የነበረው ሁኔታ ውስጥ አጎቶቻቸው በሚያደርጉት መስዋዕትነትና ትግል ውስጥ እሳቸውም ሚና ነበራቸው። መጨረሻ ላይ እንግዲህ ይሄ ለዓመታት ቀጥሎ የጎሳ ጦርነት ነቢዩ ሰለላሁ ዐለይሂ ወሰለም ነቢይ ሆነው ያንን ሁሉ ነገር አጥፍተው እነዚህን ጎሳዎች በኢስላም ጥላ ስር አንድ አደረጓቸው ማለት ነው። ግልጽ ነው አይደለም? ኢስላም አሰባሰባቸው። ይህ ነቢዩ ሰለላሁ ዐለይሂ ወሰለም የተሳተፉበት አንዱ ጦርነት ነው። ሌላኛው የቃል ኪዳን ስምምነት ነው። ይሄ ሕልፈል ፉዱል ይባላል። ሕልፈል ፉዱል፣ ፉዱል ማለት በአረብኛ ቋንቋ እንደው ከኛ ጉዳይ ያለፈ የሌላ ሰው ጉዳይ ውስጥ መግባት ፉዱል ይባላል። የማይመለከተው ውስጥ ገባ እንደማለት ነው። ግን ሐቂቃ በቀጥታ እነሱ ባይነኩም በዚህ ጉዳይ ላይ የማህበረሰብን ጥቅም ለማስከበር የተደረገ የፍትህ ስምምነት ላይ ነቢዩ ሰለላሁ ዐለይሂ ወሰለም የተሳተፉ መሆናቸውን የምንረዳበት ነው። ምንድን ነው የሆነው? ይሄ ቁረይሾቹ ከሐርበል ፊጃር፣ ከዚህ ጦርነት ቅድም ያልኳችሁ የፊጃር ጦርነት ከተመለሱ በኋላ አንድ ሰው ዘቢድ የምትባል ማን ነው የመን ውስጥ ያለች ሀገር አለች። ዘቢድ የዒልም ማዕከል ነች። እነ ሙፍቲ ዳውድ ረሕመቱላሂ ዐለይሂም ታላላቅ የእስልምና በሐበሻ ውስጥ ትልቅ ሚና የነበራቸው ሙፍቲዎች የተማሩባት ዘቢድ የምትባል የዒልም ማዕከል አለች። ያች ሀገር ከሱ የተነሳ አንድ ነጋዴ የንግድ ዕቃ ይዞ ይመጣና ወደ መካ ለዓስ ብን ዋኢል ይሸጥለታል። አልዓስ እብን ዋኢል ማን ነው? ዓስ ብን ዋኢል ማለት ይነግረኛል? ልጁን እናውቀዋለን። የዓምር ብን ልዓስ አባት ነው። ትልቅ የጎሳ መሪ ነበርና በጣም የተከበረ በጎሳው ውስጥ ወይም በማህበረሰቡ ትልቅ ቦታ የነበረው ሰው ነው። ለሱ ይሸጥለታል። ከዛም ግን ገንዘቡን አልከፍልህም ይለዋል። ቀማው ማለት ነው። ንብረቱን አስረክቦታል፣ ግን ገንዘቡን ሊከፍለው ፈቃደኛ አልሆነም። አልዓስ ብን ዋኢል ይህ ሰውዬ ዘቢድዩ ማለት ነው። ከዘቢድ የመጣው ነጋዴ እባካችሁ እኔ የዚህ ሀገር ሰው አይደለሁም፣ አትበድሉኝ፣ አይበድለኝ ይህ ሰው፣ እባካችሁ ንብረቴን አስለቅቁልኝ ወይ ገንዘቤን ይስጠኝ ብሎ ሽምግልና ወደ ትልልቅ የቁረይሽ ጎሳ ባላባቶች ይሄዳል። አልዓስ ብን ዋኢልን የሚደፍረው ስለጠፋ አንዳንድ ሰው ኧረ እባካችሁ ወደ እሱ አትላኩኝ ይባላል። ይፈራል ማህበረሰቡ ውስጥ። ሁሉም ፈሩና ተውት። እሱን ሊጠይቅ የቻለ አልነበረም። ታዲያ ይህ ዘቢድይ ሌላ አማራጭ አልነበረውም። ካዕባ ላይ ቆመና በግጥም የአለ ፊህር የፊህር ጎሳ ሰዎችን እባካችሁ ፍትህ፣ ቸርነት፣ መልካምነት ያልጠፋ ከሆነ እስኪ እኔን አግዙኝ ብሎ በግጥም ተማጸነ። يا أهل فهر لمظلوم بضاعته ببطن مكة نائي الدار والنفر አለ። ቤተሰቡም ወገኑም መኖሪያውም ሩቅ የሆነ በመካ ሆድ ውስጥ ያለ ሰው የእሱ መኖሪያና የእሱ ጎሳ ግን ሌላ ቦታ የሆነ ምን ማለቱ ነው? እኔ እኮ በአገሬና በወገኔ መካከል ብሆን ኖሮ ይህንን ግፍ አትፈጽሙብኝም ነበር ማለት ነው። ወገኑና ቀየው ሩቅ በሆነ ሰው በመካ ሆድ ውስጥ ንብረቱን የተዘረፈ የተበደለን ሰው እናንተ የፊህር ጎሳዎች ሆይ እስኪ ከጎኔ ቁሙ አለ። አሁን ከራማቸው ይሄ ምንድን ነው? የሸረፍ ጉዳይ ነው አይደለም? አንድ ሰው እስኪ አንተ እያለህ እንዴት እኔ እንዲሆናለሁ ሲባል ወደ ጦርነትም ሊገባ ይችላል። ይሄ የሸረፍ ጥያቄ ነው። እሱን ነካባቸው ማለት ነው። እሱን አናገረ። ወሙሕሪሙን አለ። እኔ እኮ ሙሕሪም ነኝ አለ። ኢሕራም አድርጌያለሁ ዑምራ ላደርግ ያው እነሱ ወሙሕረሙን ማለት ነው፣ ወይም ተከልክያለሁ ማለት ነው። ያለኝን ንብረት ተነፍጌያለሁ። አሽዓታ لم يقض عمرته፣ ዑምራ እንኳ ላደርግ አልቻልኩም እኮ፣ ይኸው በአቧራ ጸጉሬ እንደተንጨዋረረ መንገደኛ። አሁን ማሳዘን ጀመረ ማለት ነው። ለንግድ ብዬ መጥቼ እንዲሁኝ ዑምራ እንኳ በደንብ ማድረግ ያልቻል እንዲህ መከራ ላይ ወድቅ ያለሁ። يا للرجال بين الحجر والحجر አለ። እንግዲህ እስኪ የታል ወንድ ማለቱ፣ ወንድ የታለ የእኔን ንብረት የሚያስፈልግ የሚያስመልስ? إن الحرام لم تمت كرامته ولا حرام لثوب الفاجر الغدر። እንደው ክብር እኮ አልሞተም አለ። ከሃዲ ግን ክብርም አልባ ነው፣ ክብርም የለውም። እስኪ ማን ነው ጀግና እንደው የኔ ንብረት የሚያስመልስልኝ አለ። ዙበይር ብን ዓብድልሙጠሊብ የነቢዩ ሰለላሁ ዐለይሂ ወሰለም አጎት ነው። ዙበይር ብን ዓብድልሙጠሊብ ቆመ። ምን አለ? ما لهذا مترك አለ። ይህ ነገር የሚተው ጉዳይ አይደለም አለ። አሁን በቃ በደንብ ነው ያናገራቸዋል ቀልባቸውን። የታል ጀግና አለ። አሁን እኔ ተበድያለሁ፣ ማን ነው ከጎን የሚቆመው? በኑ ሐሽሞች በሙሉ ተሰበሰቡ። የዙህራ ጎሳም ተሰበሰቡ። በኑ ተይም ብን ሙራም ተሰበሰቡ። የተለያዩ ጎሳዎች እንግዲህ ይህንን ምላሽ ሰጡ። ምን ላይ? ዓብደላህ እብኑ ጁድዓን የሚባል ሰው ቤት ውስጥ ድግስ ደገሰ፣ ምግብ አዘጋጀ። እነዚህን ጎሳዎች ሁሉ ሰበሰበ። ደስ አይልም? በጣም ደስ ይላሉ አይደል? ለፍትህ ነው የተሰባሰቡት። አንድ የተበደለ ሰው አለ፣ ከመካ ጎሳ ውጭ ያለ የሌላ ሀገር ሰው ጸጉረ ልውጥ ነው፣ ማንም ረዳት የለውም፣ እኛ ያለንለት አሏ። እንዲህ የሚል ማህበረሰብ ቢፈጠር ዙልም ይበዛል። አሁን ዓለም ላይ እኔ ያለው የእኔ ጎሳ ባይሆንም የእኔ ሀገር ሰው ባይሆንም እኔ ያለሁለት የሚሉ ማለት ናቸው። ሸህር አልሐራም ነው። በእነኚህ የተከበሩ ወራት ዙልቅዕዳ ላይ ማለት ነው ቃል ተገባቡ። እነኚህ ወጣቶች ተሰብስበው፣ ወጣት ይህ ነው የሚያምርበት ማለት ነው። ለፍትህ ሲቆም፣ ለሐቅ ሲቆም ማለት ነው። ነቢዩ ሰለላሁ ዐለይሂ ወሰለም በወቅቱ እንግዲህ 35 30 እንደዛ አካባቢ ናቸው፣ ወይም 14 15ም ናቸው። ምክንያቱም ከሐርበል ፊጃር በኋላ የመጣ ነው። 30 35 ላይ ደግሞ ሌላ የተከሰተ ክስተት አለ፣ የምናየውም አለ። ስለዚህ ገና በወጣትነት እድሜያቸው ነቢዩ ሰለላሁ ዐለይሂ ወሰለም በዚህ ስምምነት ውስጥ ነበሩ። ምንድነው ስምምነቱ? ለየኩኑነ የደን ዋሒደተን መዐል መዝሉሚ ዐለ ዛሊም። ግፍ የሚሰራ ሰው ካለ ከተበደለ ጎን ሆነው አንድ እጅ ሆነው የዛን ሰው ግፍ ሊመክቱ ተስማሙ። ይህ ቃል ኪዳን ተገባቡ ማለት ነው። ያንን ሐቁን እስከምንመልስለት ድረስ የመካ ተራራ ባለበት እስካለ ድረስ ይህንን ቃል ኪዳን እናከብራለን አሉ። ተራራ ማን ነቅሎ ይወስደዋል? በማንኛውም ሁኔታ ማለታቸው ነው። ገብቷችኋል? በማንኛውም ሁኔታ ከዛሊም ዛሊምን ከመዝሉም ጎን ከተበደለ ጎን ቆመን እንመክትለታለን አሉና ቀጥታ ይህን ቃል ኪዳን ከተገባቡ በኋላ ወደ አልዓስ ብን ዋኢል ያ የቀማው ሰው ባላባቱ ጋር ቀጥታ ሄዱና ቀምተው የዛን ሰው ንብረት ወስደው መለሱለት ማለት ነው። ጀግኖች ናቸው አይደል? ነቢዩ ሰለላሁ ዐለይሂ ወሰለም በዚህ ሕልፈል ፍዱል ላይ ተገኝተዋል። ዙበይር ብን ዓብድልሙጠሊብ ስለዚህ ስምምነት ምን ብለዋል? إن الفضول تعاقدوا وتحالفوا ألا يقيم ببطن مكة ظالم أمر عليه تعاقدوا وتواثقوا فالجار والمعتر فيهم سالم አለ። የፉዱል ሰዎች እኮ አሉ። ፉዱል የተባሉበት ምክንያት እነኚህ እኮ አሉ ቁረይሾቹ ሄደው አልዓስ ብን ዋኢልን
ቀምተው የሰውየውን ንብረት ሲመልሱ ምን አገባቸው? ከነሱ በላይ የሆነ ትርፍ ነገር ነው እያደረጉ ያሉት። ፉዱል ነው ይሄ፣ ማላ ያዕኒህም፣ ያኒ የማይመለከታቸው ነገር ውስጥ ገቡሳ እነዚህ ሰዎች ማለታቸው ነው። ታዲያ ዙበይር ብን ዓብድልሙጠሊብ ምን አለ? إن الفضول፣ እነኛ ከነሱ አልፈው የሌላ ሰው ጉዳይ ያገባናል ብለው ለፍትህ የቆሙት ሰዎች ማለት ነው። ተዓቀዱ ወተሓለፉ፣ ቃል ተገባቡ፣ ቃል ኪዳን ያዙ። በመካ ሆድ ውስጥ፣ ያ ማለት መካ ክልል ውስጥ አንድም ዛሊም እንዳይገኝ፣ ማንም ግፈኛ እኛ እያለን ግፍ አይፈጸምም ብለው ቆሙ። አላሁ አክበር። የአንድ ሀገር እኮ ምሰሶው ፍትህ ነው። ፍትህ ከተጓደለ እኮ ሀገር አይኖርም። ገባችኋል? በቃ ይህ ይመለከተናል አሉ። የተቀማ ነው እኛ አይደለንም። የተቀማው የእኛ ጎሳ ሰው አይደለም፣ የሌላ ሀገር ሰው ነው። እንደውም የቀማው ሰው የእኛ ሰው ነው አይደል እንዴ? ንብረት የዘረፈው የእኛ ሰው ነው። እኛ ግን አንድ ሆነን እንመክታለን። ቢበጥኒ መካ አንድም ዛሊም አይኖራትም አሉ። ቅርብ የሆነም ሰው ይሁን ሙዕተር ማለት ደግሞ እንግዳ የመጣም ሰው ይሁን መካ ውስጥ በሰላም ተገበያይቶ ይወጣል አሉ። በዚህ ቃል ኪዳን አስረናል አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ይህንን የግፍ ቋጥኝ የሚንድ የሚፈረካክስ የሆነ የወጣቶች ቃል ኪዳን ላይ ተገኝተዋል። ነቢዩ ሰለላሁ ዐለይሂ ወሰለም አንዱ ነበሩ ማለት ነው። የዚህ ስብስብ ውስጥ አንዱ ነበሩ። ይህንንም በሚመለከት እንዲህ ብለዋል ነቢዩ ሰለላሁ ዐለይሂ ወሰለም፣ ሸሂድቱ ሐልፈ አልሙጠይቢን አሉ። እንደውም ነቢ ስ ሰለም አልሙጠይቢን ብለው ጠሯቸው። የደጋጎች የጥሩ ሰዎች ቃል ኪዳን ላይ ተገኝቻለሁ። ስሙን ቀየሩት ነቢ ስ ሰለም። ፉዱል ማለት ትርፍ የማይመለከተውን እንደማለት ነው። የእሱ ንብረት ሳይነካ የሌላ ሰው ንብረት ተነካ፣ ስለዚህ ይመለከተኛል ብሎ የሚሄድ ሰው፣ እሳቸው ደግሞ ሌላ ስም ሰጡት፣ አልሙጠይቢን አው አልሙጠይቢን፣ መልካሞች፣ ደጎች። መዓ ዑሙመቲ ወአነ ጉላም፣ እኔ ገና የአስራዎቹ ልጅ ሆኜ ካጎቶቼ ጋር ተገኝቻለሁ ይህንን ቃል ኪዳን። ፈማ ኡሒቡ አነ ሊ ሑምረ ነዓሚ ወአኒ አንኩቱሁ አሉ ነቢ ስ ሰለም። ከዚህ ቃል ኪዳን ወደ ኋላ ብዬ ሸሽቼ ቀይ ግመል ቢሰጠኝ አልፈቅድም አሉ ነቢ ስ ሰለም። ቀይ ግመል ማለት ላምቦርጊኒ በሉት ወይም ደግሞ በጣም ውድ የሆነ አንድ መኪና፣ ምድር ላይ አሁን ዓለም ላይ ካሉት በጣም expensive ውድ የሚባል መጓጓዣ ማለት ነው። በዛ ዘመን ቀይ ግመል በጣም ውድ ነው፣ በጣም ተፈላጊ ነው። ያን ከምሰጥና ከዚህ ቃል ኪዳን ራስክን አውጣ ብባል አልፈልግም አሉ ነቢ ስ ሰለም። ይህ ቃል ኪዳን ይበልጥብኛል። በሌላ ሐዲስ ላይ لقد شهدت في دار عبد الله بن جدعان፣ ኢብኑ ሂሻም ነው ይህንን ደግሞ ያስተላለፉልን። ዓብደላህ ብኑ ጁድዓን እሱ ቤት ውስጥ የተደረገ የፍትህ ቃል ኪዳን ላይ ተገኝቻለሁ አሉ ነቢ ስ ሰለም። ተገኝቻለሁ። ما أحب أن لي به حمر النعم፣ ቀይ ግመል ከእሱ አይበልጥብኝም፣ ያ ስምምነት ይበልጥብኛል። በጣም የሚገርመው ولو دعيت به في الإسلام لأجبت። አሁንም እስልምና ላይ፣ በእስልምና እንግዲህ ነቢይ ሆነው ማለት ነው። ነቢ ስ ሰለም ነቢይ ከሆኑ በኋላ እኮ ነው የሚሉት። አሁን እስልምና ውስጥ ሆኜ ያ ስምምነት ላይ ተሳተፍ ብባል እሺ ብዬ እገኛለሁ አሉ ነቢ ስ ሰለም። እገኝ ነበር። ولو دعيت في الإسلام لأجبت። በጣም ብዙ ትምህርቶች እንወስዳለን ከሕልፍ አልፉዱል። አንደኛ ፍትህ አንጻራዊ አይደለም። ፍትህ ፍጹም ነው። ፍትህ ለሁሉም ነው። ፍትህ ሃይማኖት አይለይም። ፍትህ ቋንቋ አይለይም። ፍትህ ጎሳ፣ ብሔር አይለይም። ለሁሉም ሰው እኩል ሊሰጠው የሚገባ ጉዳይ ነው። አረሱል ሰለላሁ ዐለይሂ ወሰለም በዚህ ስምምነት በደስታ እዛ ቦታ ላይ በመገኘታቸው ምን ያክል ደስተኛ እንደሆኑ መግለጻቸው ለፍትህ የሚቆሙ ሰዎች፣ የሚታገሉ ሰዎች፣ ዙልም እንዳይፈጸም የሚያደርጉ ሰዎች ምን ያክል በእስልምና ዋጋ እንዳላቸው ያሳየናል። ምክንያቱም ይህ ክስተት የተከሰተው እሳቸው ከመላካቸው ከ20 ዓመታት በፊት ነው። ያም ሆኖ ነቢዩ ሰለላሁ ዐለይሂ ወሰለም አስታውሰውት ከ20 ዓመት በፊት ነቢይ ከመሆናቸው በፊት የተፈጸመን ነገር አስታውሰው ነቢዩ ሰለላሁ ዐለይሂ ወሰለም በመልካም ያወሱት ነበር። መልካም የሆኑ እሴቶች ሁሌም መመስገን መወደስ አለባቸው። እነኛ ሰዎች ያን የፈጸሙት ሰዎች እኮ ሙሽሪኮች ነበሩ፣ አልነበሩም እንዴ? ሽርክ ላይ የነበሩ ሰዎች ናቸው። ባዕድ አምልኮት ላይ የነበሩ ሰዎች ናቸው። ነቢዩ ሰለላሁ ዐለይሂ ወሰለም እስልምና መጥቶ ባዕድ አምልኮት ላይ የነበሩ ሰዎች የሰሩትን መልካም ነገር አወድሰዋል። ነቢዩ ሰለላሁ ዐለይሂ ወሰለም ኸይር ስለሆነ ግልጽ ነው አይደል? አንድ ሰው የኛ እምነት ተከታይ ባይሆን ወይም የተሳሳተ እምነት ላይ ነው ብለን ነው ያለ ብለን ብናምንም መልካም ነገር የሚሰራ ከሆነ ከጎኑ መቆም አለብን። ለፍትህ ከሁሉም ጋር በጋራ መቆም ያስፈልጋል። ያንን ነቢ ሰለላሁ ዐለይሂ ወሰለም ለው ዱዒቱ ፊል እስላም ነው ያሉት። እስልምና ውስጥ አሁንም ለዛ ስምምነት ብጋበዝ ኖሮ እሺ እል ነበር አሉት። ለአጀብት አሉ። ጠይብ፣ ኢትዮጵያ ውስጥ ለምሳሌ ሙስሊሞች ሙስሊም ካልሆነው ማህበረሰብ ጋር አብረን እንኖራለን። የተለያዩ የጋራ አጀንዳዎች ሆነው መልካም ስራዎች ይኖራሉ። እነኛ መልካም ስራዎች ላይ አብሮ መሳተፍ ያስፈልጋል። ግልጽ ነው አይደል? አብሮ መሳተፍ፣ ለሐቅ መቆም፣ ለመልካም ነገር መነሳት ያስፈልጋል። ዓለማችን አሁን በጣም አደገኛ የስነ ምግባር መንሻፈፎች፣ በጣም ጸያፍ ነገሮች ወደ ምድራችን እየመጡ ነው። አይደለም እንዴ? የተመሳሳይ ጾታ ጉዳይ ባለፈው አሜሪካ በነበርኩበት አንድ የ6 ዓመት ህፃን ልጅ ወይም የ11 ዓመት ህፃን ልጅ ምን ጾታ ነው የምትፈልግ ተብሎ ይጠየቃል። ጾታው እየታወቀ እኮ ነው። ዩገይሩነ ኸልቀ አላህ። አረ ይህንን ነው የምፈልግ ካለ ያለ ወላጅ ፈቃድ ያ ሁሉ እስከ መፈጸም ድረስ እየተኬደ ነው ያለ፣ መብቱ ነው ተብሎ። እንዲህ አይነት አደጋ በሚመጣበት ጊዜ አሁን ይህንን ከሚቃወም ማንኛውም የሌላ እምነት ተከታይ ጎን ሆነ የልጆችህን ደህንነት ትጠብቃለህ ማለት ነው። ለምሳሌ አንድ ከባድ አደጋ የሆነ ሰፈር ላይ ቢመጣ፣ ዘራፊዎች ቢመጡ የጋራ አደጋ ነው አይደል? በጋራ ነው የምትመክተው። ግልጽ ነው አይደል? ይህ እንዲህ ነው እንዲህ ነው የሚባል ነገር የለም። ሐቅ ዓድል የሆነ ጉዳይ ላይ ከየትኛውም ወገኖቻችን ጋር አገራዊ የሆነ መልካም ነገር ላይ በጋራ መስራት እንደሚያስፈልግ የምንማርበት ነው ማለት ነው። ሐልፈል ፉዱል በጃሂልያ ዘመን የተፈጸመ ቃል ኪዳን ነው። በጃሂልያ ውስጥ የተፈጸመ ቃል ኪዳን ከመሆኑ ጋር ፈሳድ በማህበረሰብ ውስጥ ያለ ብክለትን ለመመከት የተደረገ ቃል ኪዳን በመሆኑ በዛ ላይ ነቢዩ ሰለላሁ ዐለይሂ ወሰለም መሳተፋቸውና ያንን በመልካም ማንሳታቸው ለእኛ የሚሰጠን በጣም በርካታ ትርጉም አለው ማለት ነው። ዙልም በየትኛውም አይነት መንገድ ቢሆን የተወገዘና ሊወገድ የሚገባው ነገር መሆኑንም እንማራለን። ያ ዙልም አናሳዎች ላይ ያረፈም ቢሆን፣ የኛ ጎሳ ያልሆኑትም ላይ ያረፈ ቢሆን፣ የሚፈጽሙት ግፍ የሚፈጽሙት አካላት ደግሞ የእኛ ሰዎች ቢሆኑ የምንቆመው ከተበደሉት ሰዎች ጋር ነው ማለት ነው። إن الإسلام يحارب الظلم ويقف بجانب المظلوم። ሁሌም ይህ መርህ ነው። እስልምና ግፍን ይታገላል፣ ከግፈኛ ጎን ይቆማል። እዚህ ነው ነቢዩ صلى الله عليه وسلم انصر أخاك ظالما أو مظلوما፣ ወንድምህን እርዳው ሲበድልም ሲበደልም አሉ ነቢ صلى الله عليه وسلم። صلوا على النبي اللهم صل على سيدنا محمد عليه وسلم። ሲበደልም ሲበድልም እርዳው። ሰሓቦቹ አንቱ የአላህ መልእክተኛ ሆይ ሲበደልስ እሺ እንረዳዋለን፣ ሲበድል እንዴት ነው የምንረዳው አሏቸው። ምን አሉ ነቢ ስ ሰለም? እንዳይበድል እጁን በመያዝ እርዱት። ያንተ ወገንም ከሆነ እጁን ይዘህ እርዳው፣ እንዳይበድል አድርገው። ያ ራሱ እርዳታ ስለሆነ ለሱ ማለት ነው። ሌላው በመልካም ስራ ላይ በመልካም ጉዳዮች ላይ መተጋገዝ፣ መተባበር እንደሚያስፈልግ፣ በሆኑ ሰዎች ላይ ያለን ጥላቻ ከፍትህ መስመር ሊያወጣን እንደማይገባም የምንማርበት ነው። ወላ የጅሪመነኩም ሸነአኑ ቀውሚን አን ሰዱኩም ዐኒል መስጂዲል ሐራሚ አን ተዕተዱ ወተዓወኑ ዐለል ቢሪ ወተቅዋ። በመልካም ስራና አላህን በመፍራት ላይ በመልካም ነገር ላይ ተባበሩ፣ ተጋገዙ። ወላ ተዓወኑ ዐለል ኢስሚ ወልዑድዋን፣ አላሁ ስብሓነሁ ወተዓላን በማመፅና ድንበር በማለፍ ላይ ግን አትተባበሩ፣ ማንም ጎን ከማንም ጎን አትቁሙ ይላል አላሁ ስብሓነሁ ወተዓላ። ሌላው አንድ ሙስሊም በማህበረሰቡ ውስጥ አዎንታዊ ተጽዕኖ ያለው ሰው መሆን መቻል አለበት። ዳር ተመልካች መሆን የለበትም። ዙልም እየተፈጸመ ከሆነ ያን ዙልም በማስወገድ፣ መልካም ስራ እየተሰራ ከሆነ ያን መልካም ስራ በማገዝ ሁሌ ምን መሆን አለበት? ከፊት የሚገኝ መሆን መቻል አለበት። ዳር ተመልካች ከሆነ የማህበረሰብ ሸክም ነው የሚሆነው። ሁሌም ኢጃቢ ከሆነ ግን፣ ከፊት አስተዋጽኦ ያለው ከሆነ የማህበረሰቡ ዋጋ ይጨምራል። ያ ማህበረሰብ የተከበረ ይሆናል ማለት ነው። ሁለት ማህበረሰቦችን እስቲ አስቡ። በሐቅ ነግዶ በትክክል ግብር እየከፈለ አገሩን የሚያግዝ፣ ወገኑን የሚያግዝ፣ ዘካ የሚያወጣ፣ ሰደቃ የሚሰጥና ማህበረሰብና በውጭ እርዳታ የሚኖር ማህበረሰብ እኩል ሊሆኑ አይችሉም። በአንድ ማህበረሰብ ውስጥ የሚታዩበት መንገድ ያ እኩል አይደለም። ሙስሊም ሁሌም አላሁ ስብሓነሁ ወተዓላ ከኛ የሚፈልገው፣ እስልምና ከኛ የሚፈልገው በመልካም ነገር ቀድመን መገኘት ነው። የነቢዩ ሰለላሁ ዐለይሂ ወሰለም ከነቢይነት በፊት የነበራቸውም ታሪክ ይህንኑ ነው የሚያሳየን ማለት ነው። ነቢይ ከመሆናቸው በፊት እንኳ የፍትህ ጉዳይ ላይ ከፊት ተሰልፈው እናገኛቸዋለን። 14 15 ዓመት እድሜ ላይም ሆነው ማለት ነው። እነኚህን ትምህርቶች ሁሉ እንወስዳለን። ይህ እንግዲህ ነቢዩ ዓለይሂ ሰላቱ ወሰላም 14 15 ዓመት ሲሆናቸው የነበሩ ክስተቶች ናቸው። እስኪ አሁን ደግሞ እድሜያቸው ከፍ ብሎ ወደ 20ዎቹ 23 24 ሆነው ደግሞ ምን ተፈጠረ? 25 ዓመት እድሜ ሲሆናቸው አካባቢ ምን ሆነ ስንል የነቢዩ ዓለይሂ ሰላቱ ወሰላምና የእናታችን ኸዲጃ ረዲየላሁ ዐንሃ ጉዳይ ይመጣል ማለት ነው። ከኸዲጃ ጋር የነበራቸው የንግድ ስምምነትና ከእሷ ጋር በእሷ ተቀጥረው እሷ ጋር ሆነው ይሰሩት የነበረውን ስራ እናያለን። ኸዲጃ ቢንት ኹወይሊድ ረዲየላሁ ዐንሃ አርመላ ነበረች። ባሏ የሞተባት ሴት ነበረች። በጣም የተከበረች ሴት ናት። በማህበረሰቡ ውስጥ እጅግ እጅግ ክብር የነበራት ባለጸጋ ወይም ባለ ሀብትም ነበረች። ብዙ ጊዜ የንግድ ሰዎችን ኢስቲጃር ታደርጋለች። ትቀጥርና ትርፍ እየተጋራች በገንዘቧ ታስነግድ ነበር። ስለ ነቢዩ ዓለይሂ ሰላቱ ወሰላም ታማኝነት፣ እውነተኝነት፣ በጣም ጸባዬ ሸጋ መሆናቸው ነቢዩ ሰለላሁ ዐለይሂ ወሰለም ሲነገራት እኔ ጋ አብረህ ንግድ ብንነግድ ምን ይመስልሃል ብላ ለነቢዩ ዓለይሂ ሰላቱ ወሰላም የንግድ ሐሳብ አቀረበችላቸው። ከሌሎቹ ነጋዴዎችም የተሻለ እንደምትከፍላቸው ነገረቻቸው። በሌላው አይነት ክፍያም አይደለም። ነቢ ሰለላሁ ዐለይሂ ወሰለም ሼራቸው ከሌላው የተሻለ ጥቅም እንዲያገኙ አድርጋ ነበር የቀጠረቻቸው ማለት ነው፣ የምታሰራቸው። የእሷ አገልጋይ ከሆነው መይሰራ ከሚባለው አገልጋይዋ ጋር ነቢዩ ዓለይሂ ሰላቱ ወሰላም ወደ ሻም ምድር ወይም ወደ ሶሪያና መዲናን አካቦ መንገዳቸው ነው። በዛውም ሶሪያ የሚባለውን ግዛት ቤተል መቅዲስንም ጨምሮ ያለ እስከ ኢራቅ የሚያዳርስ ሰፊ ግዛት ነው ያኔ የነበረው። ወደዛ የንግድ ማዕከል ሄዱ ነቢዩ ሰለላሁ ዐለይሂ ወሰለም ከማን ጋር? መይሰራ ከሚባለው የኸዲጃ አገልጋይ ጋር ማለት ነው። እዛ ሄደው እቃ ገዙ። የሚያስፈልገውን ነገር ሁሉ ጭነው ተመለሱ። ተመልሰው ያ ንብረት በሚሸጥበት ጊዜ፣ ያ ሸቀጥ በሚሸጥበት ጊዜ ከሌላው ጊዜ የበለጠ በጣም ከፍተኛ ትርፍ አገኘች ኸዲጃ ረዲየላሁ ዐንሃ። በጣም ትርፋማ ጉዞ ነበር። በዚህ ጉዟቸው ላይ በመዲና ስለነበረ ያለፉት በኋላ ተሰደው ሀገር የሚመሰርቱባት ዲኑን የሚያጸኑባትንም መዲና የዛኔ አይተዋል። በመንገዳቸው ፈትሕ የሚያደርጓቸውንም ከተሞች አይተዋል። ሌላ ዓለም እንዲያዩ እድል ሰጧቸዋል ማለት ነው። ሰፈር ብዙ ፋይዳ አለው። እንደው አንዲት ገጠር ከተማ ውስጥ የሚኖር ሰው ዓለም እሷ ብቻ ነው የምትመስለው እኮ አይደል? ከዛ ትንሽ ወደ ከተማ ወጣ ሲል ይህም አለ እንዴ ይላል። በቃ ዓለም ሰፊ ናት ይላል። አሁንም ወደ ሌላ ሰፊ ከተማ ሲሄድ ያቺ ደግሞ ታንስበታለች። ወደ ሌላ አገር ደግሞ ከኢትዮጵያ ወጣ ብሎ ሲሄድ ደግሞ አጂብ ይላል አይደል እንዴ? የዓለምን የተለያየ አይነት ሲያይ አእምሮ የበለጠ እየሰፋ ነው የሚሄደው። ያን exposure ያን እድል አግኝተዋል ነቢዩ ሰለላሁ ዐለይሂ ወሰለም። ከዛ ሪሕላ መልስ ግን ምክንያት የሆነው ነገር ምንድን ነው? ኸዲጃ ረዲየላሁ ዐንሃ ለጋብቻ ነቢዩን ሰለላሁ ዐለይሂ ወሰለም እንድትፈልጋቸው ያደረገው ነገር ምንድን ነው ሲባል መይሰራ ለኸዲጃ የነገራት ነገር ነው። ነቢዩ ሰለላሁ ዐለይሂ ወሰለም በጉዟቸውና በንግድ ጊዜያቸው የነበራቸው የስነ ምግባር ልዕልና፣ ከሰዎች ጋር የነበራቸው ሁኔታ፣ ረሕማቸው፣ ሲድቃቸው፣ እውነተኝነታቸው፣ የባህሪያቸው ማማር ለኸዲጃ ሲነግራት መጀመሪያ ከሰማችው ደግሞ የበለጠ ወደደቻቸው ነቢዩ ሰለላሁ ዐለይሂ ወሰለም። ወሑቀ ለሃ አን ቱሒበሁ አይደለም እንዴ? እንደው ልትወዳቸውማ እንዴት ይገባል እንጂ እንዴት አታፈቅራቸውም ነቢዩ ሰለላሁ ዐለይሂ ወሰለም? ለምን? ከሩቅ ያያቸው ማንም ያከብራቸዋል ዓለይሂ ሰላቱ ወሰላም። ከሩቅ ያያቸው ማንም ሰው ያከብራቸዋል። የቀረባቸው በፍቅራቸው ይወድቃል፣ ይወዳቸዋል። በሲራቸውም እንደዛው ነው። ሲራቸውን የበለጠ ባወቅን ቁጥር የበለጠ እንወዳቸዋለን ነቢዩ ሰለላሁ ዐለይሂ ወሰለም።
ሰው ብዙ ጊዜ ስለሱ የተወራልንና በአካል ስናገኘው ያለው ነገር ብዙ ጊዜ ዝቅ ይላል። ትንሽ አስተውላችኋል? በህይወት ልምዳችን ማለት ነው። ስለሆነ ሰው የሆነ ነገር ቢነገራችሁ አብራችሁት ስትኖሩ ያ ነገር ሊቀንስባችሁ ይችላል። ሰው ጉድለቱ ብዙ ስለሆነ ማለት ነው። ስንቀርብ ጉድለቱን የበለጠ እያወቅነው ስለምንሄድ ያ ሰው ይቀንስብናል። አለል ዓክስ ነቢዩ ዓለይሂ ሰላቱ ወሰላም በቀረቧቸው ቁጥር የበለጠ እየወደዷቸው የሚሄዱ ሰው ናቸው ነቢ ሰለላሁ ዐለይሂ ወሰለም። ታዲያ ኸዲጃ የሰማችው ነገር በጣም ማረካት፣ የስነ ምግባራቸው ነገር፣ ንግዱም ደግሞ መጦ ያገኘችው ነገር ደግሞ በረካው ደግሞ የበለጠ ስቧታል። ያም ደግሞ ተጨማሪ በረካ አይታለች። ይህንን ስታይ ፍላጎት ተፈጠረባት። ነቢዩ ሰለላሁ ዐለይሂ ወሰለም ለጋብቻ ፈለገቻቸው። ጓደኛዋ ነፊሳ ቢንት ሙነባህ የምትባል ጓደኛ፣ የሚስጥረኛ የልቧን የምታወራት የልብ ጓደኛ እኮ አለ። እንደው እንዲህ እንዲህ ነገር አስቤ ነበር፣ እንደው ልተወው ወይስ ልግፋበት ብለን የምናማክረው ሰው እኮ በጣም ቅርብ ሰው መሆን አለበት። ሚስጥራችን የሚይዛል፣ ብንተወውም ብንፈጽመውም የኔ ነው የምንለው ሰው ማለት ነው። ነፊሳ እንደዛ አይነት ሰው ነበረች ለኸዲጃ ረዲየላሁ ዐንሃ። ታዲያ ስትነግራት ነፊሳ ይህማ ወርቃማ እድል ነው ብላ በቀጥታ ለነቢዩ ሰለላሁ ዐለይሂ ወሰለም ሄዳ ኸዲጃ ለጋብቻ ትፈልግሃለች አለቻቸው። ሰው ላካለች። ሐምዛ ብን ዓብድልሙጠሊብ ለመጠየቅ ሽምግልና የሄደው እሱ ነበር ረዲየላሁ ዐንሁ አርዳ። ሐምዛ አጎታቸው ነው፣ የጥቢ ወንድማቸው ነው። በጣም ቅርብ ሰዋቸው ነው ማለት ነው። ለሐምዛ እንግዲህ ነገሩ፣ አጎቶቻቸውም ተስማሙ። ጥሩ ነው፣ ኸዲጃን የመሰለች ሴት የት ትገኛለች? ሸረፍ ያላት የተከበረች፣ ማንም ለጋብቻ ሊፈልጋት የምትችል አይነት ትልቅ የተከበረች ሴት ናት። እሷማ ትሁን ተብሎ ነቢዩ ዓለይሂ ሰላቱ ወሰላም የ25 ዓመት ዕድሜ ሆኗቸው፣ ኸዲጃ ደግሞ የ40 ዓመት ሴት ሆና ነቢዩ ሰለላሁ ዐለይሂ ወሰለም የመጀመሪያ ሚስታቸውን አገቡ። አላሁ አክበር። ያ ሸባብ፣ ዛሬ በዓክሱ ነው አላ 60 ዓመትም ሆኖት የ20 ዓመት ነው የሚፈልገው አይደል? ነቢዩ ሰለላሁ ዐለይሂ ወሰለም ዓላማቸው የእሷ ክብር ያላት ሴት መሆኗ እንጂ ሌላ ጉዳይ እንዳልሆነም ያሳያል። ሌላ እድል እኮ ነበራቸው። ዝርዝር እናያለን ምን እንማራለን የሚለውም ማለት ነው። ኸዲጃ ረዲየላሁ ዐንሃ እሷን የመጀመሪያ ሚስት አድርገው አገቡ። እስከምትሞት ድረስ ሌላ ሚስት አላገቡም። ነቢ ሰለላሁ ዐለይሂ ወሰለም 15 ዓመት ከእሷ ጋር ኖረዋል። ከ15 ዓመት በላይ ነው የቆዩት። እሷ 55 ዓመት ሲሆናት ነው ወደ አኼራ ሄደችው። ነቢዩም ሰለላሁ ዐለይሂ ወሰለም ከዛ በኋላ ነው ዓኢሻን ረዲየላሁ ዐንሃ ያገቡት። እሷ በህይወት እያለች አላገቡም ነቢ ሰለላሁ ዐለይሂ ወሰለም። ከእሷ ልጆችን አላህ ረዝቋቸዋል። ሁለት ወንድ ልጆችንና አራት ሴት ልጆችን አላህ ሰጥቷቸዋል። ከወንዶቹ ማንና ማን? አልቃሲም ወዓብዱላህ፣ ሁለቱን አላህ ሰጥቷቸዋል። ሁለት ወንድ ልጆች። ያው ኩንያ የሚደረጉትም አበልቃሲም እየተባሉ ነው ዓለይሂ ሰላቱ ወሰላም፣ አቡልቃሲም። ዓብዱላህም አጣሂር አጠይብ እየተባለም ለቀብ ይሰጠው ነበር። ቃሲም ፈረስ መጋለብ የሚያስችለው አይነት እድሜ ላይ ሲደርስ አላሁ ስብሓነሁ ወተዓላ ወደ አኼራ ወስዶታል። ዓብደላህ ገና ሕፃን እያለ ሞተዋል ማለት ነው። ይህ ሁሉ ከመላካቸው በፊት ነው። ነቢዩ ሰለላሁ ዐለይሂ ወሰለም ሁለቱም ልጆቻቸው ወንዶቹ ነቢይ ከመሆናቸው በፊት ነው ወደ አኼራ የሄዱት። ሴት ልጆቻቸው አራት ናቸው። ዘይነብ፣ ሩቀያ፣ ኡሙ ኩልሱም እና ፋጢመቱ ዛህራ ፋጢማ ናቸው። ማን ማን? ዘይነብ፣ ናም፣ ሩቀያ፣ ኡሙ ኩልሱም፣ ፋጢማ። እነኚህ አራቱን አላሁ ስብሓነሁ ወተዓላ ሐያት ሰጥቷቸው ነቢዩ ሰለላሁ ዐለይሂ ወሰለም ነቢይ ከሆኑ በኋላ ነቢይነታቸውን ተቀብለው ወደ መዲናም ሂጅራ አድርገው አግብተው ወደ ሐበሻም ደግሞ እነ ዘይነብ የመጡበት ሁኔታ አለ ማለት ነው። እሱን ያው ሂጅራም ላይ ኢንሻአላህ በደንብ የምናየው ይሆናል። ከኸዲጃና ከነቢዩ ሰለላሁ ዐለይሂ ወሰለም የትዳር ትስስር እና የንግድ ትስስር ምን እንማራለን? አንደኛ አማና፣ ታማኝነት፣ እውነተኝነት ስኬታማ የሆነ ነጋዴ ባህሪዎች ናቸው። Fail ያደረገ የወደቀ ወይም ደግሞ ምንድን ልበለው የከሰረ ነጋዴ ማለት ዛሬ አጭበርብሮ ሀብታም የሆነ ሰው ነው። ዛሬ አጭበርብሮ ሀብታም የሆነ ሰው የከሰረ ሰው ማለት እሱ ነው። ገብቷችኋል? የጊዜ ጉዳይ ነው። የጊዜ ጉዳይ ነው። ሰዎች ያውቃሉ። አንድ ቀን ሰዎች አማራጭ አጥተው ዛሬ ካንተ ጋር እየሰሩ ይሆናል። ነገ ልክ አማራጭ ያገኙ ጊዜ ብቻህን ትቀራለህ ማለት ነው። እምነት ከሌለ፣ ሲድቅ እውነተኝነትና ታማኝነት ከሌለ ንግድ ስኬታማ ሊሆን አይችልም። ጊዜያዊ ጥቅሞች ናቸው እኛን የሚያሳድጉን ወይስ ትንሽ ሆነው ቋሚ የሆኑ ጥቅሞች ናቸው? የትኞቹ ናቸው? ዛሬ በቀን 100,000 ብር ብናጭበረብር ነው የሚሻለን ወይስ አመቱን ሙሉ በየቀኑ 10 10 ሺህ ብር በሐላል ብንሰራ ነው? ይህ እኮ ነው ጥያቄው አይደል? ወይም ለ30 ዓመታት ይህ እየጨመረ የሚሄድ በታማኝነት የሚታወቅ ሰው ነው ስኬታማ የሚሆነው፣ በማህበረሰቡ ውስጥ ተከብሮ ሲመጣ ሰው ወዶት ቆሞ ተቀብሎት ይህ ሰውዬ እኮ ኸይረኛ ነው ተብሎ አማና እኮ አለው ታማኝ ነው ተብሎ ቢኖር ነው የሚሻለው ወይስ V8 እየነዳ ይህ መናጢ 500,000 ብር እኮ ወስዷል ከኔ፣ አየው ያችን 300,000 ብር እኮ አልመለሰልኝም፣ አሁን ይህን መኪና ሲገዛ እኮ ከኔ ብር ወስዶ ነው እየተባለ የሚዋረድ ሰው ነው የሚሻለው ወይስ በክብር የሚኖር ሰው ነው የሚሻለው? የትኛው ነው ስኬታማ ሰው አይደል? ነጃህ ስኬት በንግድም ይሁን በማንኛውም ነገር በአኽላቅ ነው የሚለካው፣ በስነ ምግባር ነው የሚለካው። ስነ ምግባር ነው የኛ ማንነት መገለጫችን እሱ ነው። ኸዲጃ ረዲየላሁ ዐንሃ ነቢዩን ሰለላሁ ዐለይሂ ወሰለም ፈልጋ እንድትመጣ ያደረጋት የነቢዩ ሰለላሁ ዐለይሂ ወሰለም ባህሪ ነው፣ አማናቸው ነው፣ እውነተኝነታቸው ነው። ይህም ወደ ሻም እንዲጓዙ ከዛ አላሁ ስብሓነሁ ወተዓላ በረካ እንዲያደርግላቸው የኸይር በር በሙሉ ከፈተላቸው፣ ለሳቸውም ለሷም ኸይር ሆነላት ማለት ነው። ሁለተኛ የምንማረው ቲጃራ ንግድ ጥሩ የሪዝቅ መንገድ ነው። ነቢዩም ሰለላሁ ዐለይሂ ወሰለም አንዱ የሰሩት ስራ እሱ ነው። ሕፃን ሆነው ምን ሰርተዋል ብለናል? ልጅ ሆነው ምን ሰርተዋል? የሚያስታውሰኛል? እረኝነት ሰርተዋል።
አንድም ነቢይ እረኝነትን ያልሰራ የለም ብለዋል። ዝርዝር አይተናል። እረኝነት ምን ምን አስተምሯቸውና ምን ተርቢያ አድርጓቸው እንደሄደ አይተናል። ጠይብ፣ ከፍ ሲሉ ንግድ ላይ ነው የገቡት ነቢ ሰለላሁ ዐለይሂ ወሰለም። ጎበዝ ነጋዴ ነበሩ ነቢ ሰለላሁ ዐለይሂ ወሰለም። የንግድ ጉብዝናው ደግሞ ትልቁ መገለጫው ታማኝነት፣ እውነተኝነት። ነቢዩ ዓለይሂ ሰላቱ ወሰላም ባስተምህሮታቸውም ላይ እውነተኛ አሰዱቅ አልአሚን እነ ታጅር አታጅሩ ሰዱቅ አልአሚን መዓ ሰፈረት ልኪራም በረራ ብለዋል። እውነተኛና ታማኝ የሆነ፣ እውነተኝነትና ታማኝነቱ ደግሞ የተመሰከረለት። ሶዱቅ ማለት እኮ አንድ ጊዜ ብቻ እውነት የሚናገር አይደለም። በቃ እውነተኝነት ባህሪ የሆነ ማለት ነው። ያ ነገር ሊያከስረው ይችላል፣ ግን እውነተኛ ሆኖ ነው የሚገኝ። በዛ ነገር ላይ እየከሰረ እውነት ነው የሚናገረው። ሶዱቅ አልአሚን። አንድ ወንድም ምን አለ መሰላችሁ? ዛሬ የኛ ባህሪ ሊሆን የሚገባው ነገር አውሮፓውያን ከአላህም ጋር ሳያያይዙት የአንድ ንግድ ስኬት በታማኝነት ላይ የተመሰረተ ነው የሚለውን አምነውበታል። እኛ እኮ አላህም አለብናል፣ ካጭበረበርን እኮ ጀሃነምም አለ። የዱንያ failure ብቻ አይደለም፣ ዱንያ ላይ ብቻ አይደለም fail የምናደርገው፣ አኼራም አለብን ብለን የምናምን ሰዎች ነው። እነሱ አኼራ አይደለም፣ ዱንያ ላይ ባለው ነገር ራሱ አንድ ንግድ ስኬታማ የሚሆነው በእምነት ብቻ ነው ብለው ስለሚያምኑ አንድ ወንድም መኪና ልገዛ አዘዝኩ አለኝ። Online used መኪና ተጠቃሚው ሊያየው የማይችለው ድብቅ ቦታ ላይ ፎቶ እንደምንም ብለው አንስተው የሚታየውን ያክል አድርገው እዚህ ውስጥ እንዲህ እንዲህ አይነት ችግር አለበት ይህ መኪና ብለው ጽፈዋል አለ። ኦንላይን እኮ ነው። Picture ሯን አስቀምጠዋል። አንተ እኮ በጣም ካልፈለግከው ልታገኘው የምትችል ነገር አለ። እኛ ጋር እኮ የሚታይ ነገር እኮ እንደብቃለን። የማይታይ ነገር በጽሁፍ ይነግሩሃል እነሱ። ይህ እንደዚህ ያለው የመኪናው ታሪክ ይህ ነው፣ በዚህ በዚህ ጊዜ ይህ ዕቃ ተቀይሮለት ነበር፣ እንዲህ እንዲህ ሆኗል። ለምንድን ነው ይህንን የሚያደርጉት? ነገ መኪና መግዛት ስታስብ እነሱ ጋር ነው የምትሄደው፣ አይደለም እንዴ? ያጭበረበረ ሰው ጋር ሁለተኛ ትሄዳለህ እንዴ? በቃ አትሄድም እኮ፣ አለቀ እኮ። ያ ሰው እኮ አጣህ አንተን፣ ንግዱም ከሰረ ማለት ነው። አንድ ደንበኛ miss እያደረገ ይሄዳል። በቃ እየተወ ሰው እየተወ እየተወ መጨረሻ ላይ ደንበኛ ያጣል። ሶዱቅ የሆነ እንደውም በእስልምና አጅሩ ምንድን ነው አለ ነቢ ስ ሰለም፣ ከታላላቅ መላኢኮች ተርታ ነው የሚሰለፈው እውነተኛና ታማኝ የሆነ ነጋዴ። የነቢዩ ዓለይሂ ሰላቱ ወሰላም ጋብቻ የአላህ ምርጫ ነው። አላሁ ስብሓነሁ ወተዓላ ኸዲጃን መረጠላቸው። ከሌላ ሚስቶቻቸው ከሌሎቹ ሚስቶቻቸው ልጅ አላገኙም። ከእሷ ብቻ ነው ያገኙት። በሪሳላው መጀመሪያ ላይ ከባድ በሆነ ሁኔታም ላይ ከጎናቸው እንድትሆን የተመረጠችው ኸዲጃ ናት ረዲየላሁ ዐንሃ። እንዴት አይነት ክብር ያላት ሴት ናት! ሱብሓነላህ። ነቢዩ ዓለይሂ ሰላቱ ወሰላም የልጅ ማጣትን መከራ አይተዋል። ልጅ ወልዶ ማጣት ምን ያክል ህመም እንዳለው ነቢዩ ሰለላሁ ዐለይሂ ወሰለም አይተዋል። ግን ደግሞ ሴት ልጅ ብቻ አልሰጣቸውም። ሩጁላቸውን ወንድነታቸውን የተሟላ መሆኑን ሊያሳይ የእሳቸው ጠላቶች የእስልምና ጠላቶች በነቢዩ ሰለላሁ ዐለይሂ ወሰለም ላይ ምላሳቸውን እንዳያነሱ ወንድም መውለድ እንደሚችሉ አሳይቷል አላህ። ግን ደግሞ ወንዶቹ በሐያት መኖራቸው ምናልባት ነቢይነት በውርስ የማለት ነገርም እንዳይመጣና ሌላው ሰው ወደ ሌላ ነገር እንዳይሄድ ገና በልጅነታቸው ደግሞ ወስዷቸዋል እነዛን ልጆች። ነቢዩ ሰለላሁ ዐለይሂ ወሰለም ወላጆቻቸውን በማጣት በየቲምነት ልባቸው እንደለሰለሰ ሁሉ ልጅ በማጣትም ደግሞ ቀልባቸው በጣም ለስላሳ እንዲሆን አድርጓል። መሪዎች በመከራ ውስጥ በችግር ውስጥ ነው ልባቸው ለስለስ የሚለው ስብር ሲሉ ያ የሐዘን ስሜት ነው የሚያለሰልሳቸው። ሁሉ ነገር ከተሟላለት የሰው ልጅ ምን ይሆናል? ማንንም አይፈራም። ነቢዩ ሰለላሁ ዐለይሂ ወሰለም ልባቸው ተርቢያ እየተደረገ ነው የመጡት ማለት ነው። የመጨረሻው እና በጣም መሰረታዊ ነገር ሰሞኑን ከተፈጠረው የህፃን ልጅ ክስተትም ጋር ተያይዞ ነቢዩ ዓለይሂ ሰላቱ ወሰላምን በምላሳቸው ሊዳፈሩ የሞከሩ ሰዎች ነበሩ። የአይሻን ታሪክ በማንሳት ማለት ነው። ነገር ግን ነቢዩን ሰለላሁ ዐለይሂ ወሰለም በደንብ ስናያቸው የኸዲጃ ጋብቻ መልስ ይሰጣል። ነቢዩ ዓለይሂ ሰላቱ ወሰላም የ25 ዓመት ወጣት ሆነው እስከ 40 ዓመት ዕድሜያቸው ድረስ ከእሷ ጋር ነው የኖሩት። ነቢይ ከሆኑ በኋላ ነው፣ እሷ ከሞተች በኋላ ነው አይሻን ያገቡት ረዲየላሁ ዐንሃ። ከባድ የሆነውን የወጣትነት ዘመን 40 ዓመት በላይ በ15 ዓመት ከምትበልጣቸው ሴት ጋር አሳልፈዋል ነቢ ሰለላሁ ዐለይሂ ወሰለም። አይደለም እንዴ? በስንት ነው የሚበላለጡት? በ15 ዓመት። በ15 ዓመት በእድሜ የምትበልጣቸው ትልቅ ሴት ጋር ነቢዩ ሰለላሁ ዐለይሂ ወሰለም ኖረዋል። አይሻን ለምን አገቡ? ሌሎችን ሚስቶቻቸውን ለምን አገቡ? የራሱ ሕክማ አለው፣ ዝርዝር ሁኔታ ነው። ግን ለስሜት አልነበረም ነቢዩ ሰለላሁ ዐለይሂ ወሰለም የሚኖሩት። ለስሜት ቢሆን ኑሮማ ብዙ ሴቶች ማግባት የነበረባቸው እድሜ የወጣትነት እድሜያቸው ነበር። ያን አላደረጉም ዓለይሂ ሰላቱ ወሰላም። አላህ ሐያታቸውን እንዴት አድርጎ እንደጠበቀው፣ እንዴት አይነት ንጹህ ህይወት እንደነበራቸው ማንም ምላሱን ቢሰነዝር መመከት የሚችል ንጹህ ሐያት ነው ያላቸው ነቢዩ ሰለላሁ ዐለይሂ ወሰለም። ይህም በረሱል ዓለይሂ ሰላቱ ወሰላም ላይ ምላሳቸውን የሚሰነዝሩ ሰዎችን አፍ የሚያስይዝ የታሪክ እውነታ ነው ማለት ነው። ግልጽ ነው አባባሌ። ለምን ሌሎቹን ሴቶች አገቡ? እሱም በታሪኩ ኢንሻአላህ በጊዜው የምናየው ይሆናል። አላሁ ስብሓነሁ ወተዓላ የእሳቸውን መሐባ አላህ ይስጠን። የእውነት አውቀናቸው ተከትለናቸው በእሳቸው መንገድ ላይ ኖረን በእሳቸው መንገድ ላይ ወደ አኽራ የምንሄድ አላህ ያድርገን። በመጨረሻም ጉርብትናቸውን አላህ ይስጠን። ወሰለላሁ ወሰለመ ወባረከ ዐላ ሰይድና ሙሐመድ ወዐላ አሊሂ።